ኒካህ ሲታሰር የሚታሰርላት ልጅ ባትገኝ አባት እናት ካሉ لا بأس። أركان النكاح የኒካህ ሩክን ሶስት፣ በል ሩክኑ ሶስት ነው። نعم الولي የእሷ ወልይ ነው። አባት ሊሆን ይችላል፣ ወንድም ሊሆን ይችላል፣ ሸቂቅ ወንድም። አባት ካሌለ አያት፣ ካሌለ ልጅ፣ ካሌለ ሸቂቅ ወንድም፣ ካሌለ በአባት የሚገናኝ ወንድም፣ በእናት አይሆንም። በእናት ብቻ የሚገናኙት አይሆንም። ካልሆነ አጎት ሸቂቅ፣ ካልሆነ አጎት በአባት የሚገናኙ፣ ካልሆነ የአጎት ልጅ ሸቂቅ፣ ካልሆነ የአጎት ልጅ በአባት የሚገናኙ እነሱ ናቸው። አንደኛው ወሊ የሚባለው እሱ ነው። لا نكاح إلا بولي፣ ያለ ወሊ ኒካህ የለም። ቢክርም ያላገባችም ትሁን أو ثيب፣ ሰይብም ብትሆን። የመጀመሪያው ላይ ኢጅማዕ አለ። ሁለተኛው ላይ አቡ ሐኒፋ ካልፏል። ሰይብ ከሆነች አይ ከዚህ በፊት ያገባች አው የፈታች፣ አግብታ የፈታች አው ደግሞ ባሏ የሞተ የመሳሰለ ከሆነች ራሷን መዳር ትችላለች አለ። ይሄ ስህተት ባጥል ነው። ነብዩ صلى الله عليه وسلم أيما امرأة نكحت بغير إذن وليها فنكاحها باطل፣ የትኛውም ሴት ያለ ወልዩ ያገባች ኒካዋ ባጥል ነው። የትኛውም። وهكذا لا نكاح إلا بولي። ሁለተኛው ሩክን الزوج፣ ዘውጅ ተቀባዩ መገኘት አለበት። የግድ ከሆነ ደግሞ ضرورة ነገር ከሆነ ከወከለ لا بأس፣ ሸሪዓዊ የሆነ ውክልና፣ لكن አስሉ መወከል አይደለም። አስሉ ባል መገኘቱ። ይሄ መጥፎ ባህል ወደ ደቡብ አንዳንድ ቦታ የሚገኘው ያኔ የትኛውም ኒካህ ትገኘ የት አለ ባል የለም። ሰላማት ችግር አለ ምንድን አይ እሱ አይመጣም። አንዳንዴ መጥቶ ጎረቤት ተቀምጧል። ጎረቤት ይቀመጣል ግን አይገባም። እዚህ ይሄ መጥፎ ባህል ነው። ይሄን ማስወገድ አለብን። ሀታ ውክልና ማስለመድ የለብን። ምክንያቱም ውክልና ብሎ የሚቀበሉት በብዛት ውክልናው ሰሂህ አይደለም፣ ሰሂህ አይደለም። ምክንያቱም ውክልና የሚሉት እነሱ ልጃችን ለልጃችሁ ምናምን ነው። ይሄ ውክልና አይደለም፣ ውክልና አይደለም። በራሳቸው ቀጥታ ተገኝቶ መገኘት አለበት። ዘውጅ ይህን ማስተማር መግለጽ አለብን። እሱ ራሱ ነው የሚቀበለው፣ እሷ ወልያ ነው የሚሰጠው። ሌላው ሩክኑ الإيجاب والقبول፣ ሶስተኛው الإيجاب والقبول። ኢጃብ ማለት መስጠት ነው፣ والقبول መቀበል ነው። ይሄ ነው አስሉ። መስጠቱ ይቀድማል፣ ከዛ መቀበሉ ይከተላል። መቀበሉን ካስቀደመ ይቻላል አይቻልም፣ ራጂሁ ሰሂህ ነው። ለምሳሌ ሰጥቻለሁ አለ፣ እሱ ተቀብያለሁ ካል ከዛ ሰጥቻለሁ ልክ ነው፣ ሰሂህ ነው። በአረብኛ መሆኑ በላጩ ያ ነው፣ ወይላ በሌላም ቋንቋ ቢሆን ያብቃቃል። ኹጥባ ማድረግ ሸርጥ አይደለም። አሁን አንዳንዶች ኒካ ልናስር ፈልገን ኹጥባ የሚያደርግልን ጠፋ፣ እስቲ ፈልጉልን እስቲ ሸርጥ አይደለም፣ ሙስተሐብ ነው። በቻልከው አልሐምዱሊላህ ወሰላቱ ወሰላም አላ ረሱሉላህ አዕጠይቱ ቀብልቱ ወሰላም። ወላኪን ሸርጡ ያ የሰማችሁት ነው። طيب ምስክር፣ አሁን አንዳንድ ቦታ ላይ ኒካ ታስርና ምስክር አልጻፉም፣ ኡስታዝ ምስክር አልያዙም። ምስክር እዛ ቦታ ላይ የሚመሰክር ሰው ነው። ሸርጥ አይደለም ወረቀት ላይ እከሌ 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 ተብሎ መጻፉ። አው ደግሞ አንተና አንተን ምስክር ማለት ናቸው አይደለም። ነብዩ صلى الله عليه وسلم أعلنوا بالنكاح፣ ኒካን አውጇል። መታወጁ እዛ ጋር ያለው ሰው ከሰማ ሁለትም ሶስቱም ይሄ ምስክር ነው። ሐዲሱ لا نكاح إلا بولي وشاهدي عدل፣ ያለ ኒካህ የለም ያለ ወልይን ሁለት ምስክር የሚለው شاهدي عدل የሚለው شاذ ነው፣ ضعيف ነው። ስለዚህ ሸርጥ አይደለም፣ ዋጅብ ነው። ምስክር ዋጅብ ነው፣ ሸርጥ አይደለም። وأشهدوا ذوي عدل منكم፣ አስመስክሩ ሁለት ከናንተ። ለኒካሁም ይመሰከራል፣ ለፍቺም ምስክር ያስፈልጋል፣ ለመመለስም ምስክር ያስፈልጋል። የመጀመሪያው አዛሂር የተፈለገበት እሱ ሳይኖር ነው። እሱ ራሱ ሳይኖር እሱ መኖር አለበት እንዳሳለፍ ነው። የግድ ዑዝር ካለው ውጭ ሀገር ይሆናል አንዳንዴ፣ አው ደግሞ ታሞ አው በሰበብ አልአስባብ መገኘት አልቻለም። በዚህን ጊዜ ትክክለኛ ውክልና ይወከላል። ውክልናው ምስክር ያስፈልገዋል። ለምሳሌ እሱ ምን ይላል? እሱ እከሌን ወክያለሁ ይላል። በሱ በኩል ሁለት ሰው ምስክር እከሌን እንደወከለ፣ ያ ሰው ደግሞ ውክልናው እንደተቀበለ ሁለት ምስክር። የሚወክለውም ገድቦ ነው። እከሌትን ለመቀበል ከከሌት እከሌን ወክየዋለሁ። በዚህ መልኩ ነው። ወይላ አባቶች የሚሉት ልጃችን ለልጃችሁ አምጣ ተቀብያለሁ ይላሉ። አቦት ተቀብያለሁ ብለው ጉድ ሊያደርጉት ነው። ሌላው ከዚህ ጋር በተያያዘ በስልክ ያኳን በስልክ ኒካህ አይኖርም። ከሼኽ ያ ከሌሎች መሻይኾች ብዙ ዑለማዎች ያስቀመጡት ስልክ ይጠለፋል፣ ድምጽ ይመሳሰላል። ኒካህ ደግሞ ሲባል ይሄ ፈርጅ ነገር አላህ Subhanahu Wa Ta'ala አጥብቆታል፣ ክብር ስለሆነ በመሰለኝ በግምት ሳይሆን አይቀርም ሌላ አይሆንም በሚል አይታሰርም ኒካህ።
ለምሳሌ በኒካ እሱ ነው ሰጥቻለሁ ተቀብላ፣ ግድ ከሆነ መገኘት ማይችል ከሆነ ወኪል ይባላል። ወይ የሚቀበልለትን እሱ ይወክላል፣ ወይ ወልዩ የሚሰጠው ወክሎት እከሌትን ልጄን ለከሌ እንዲድር ወክየዋለሁ ያው ምስክሮች ይላል በሱ በኩል። ምክንያቱም ትንሽ ቆይቶ እኔ አላቅም አልወከልኩም ካለ ምንድን ነው የምትሆነው? ውድቅ እኮ ነው ኒካ የሚሆነው። አው ደግሞ እሱ አይ አልተቀበልኩም ውክልና ካለ ኒካው ውድቅ ነው የሚሆነው። ስለዚህ የግድ በሱም በኩል ምስክር መስጠቱን መቀበሉ ምስክር ኖሮ መታሰር አለበት፣ መታሰር አለበት። መጠንቀቅ ያስፈልጋል። ኒካ ላይ አጉል መፍጠን አንዳንድ ቦታ ላይ የምታየው ከወጣቶች አው ከአንዳንድ ወንድሞች በቃ ኒካ ሲታሰብ صاحب الحاجة كالمجنون እንደሚባለው ሀጃ ልቡ ላይ ስላለች በቃ እብዳ እብድ፣ ይሄን አርግ፣ ይሄን አስተካክል፣ ይሄን ጠይቅ፣ እንደዚህ አስጠይቅ፣ ወልይ አስተካክል፣ እንደዚህ ነው በአግባቡ፣ አይ በቃ እንደዚህ ነው እንደዚህ ነው። የሆነ ጊዜ ወንድሙ ደወለ፣ ከሰሜን ነው ደወለና እንደዚህ እንደዚህ እንዴት ነው ኒካ ሲባል፣ አይ ይሄ መሆን ያለበት መጀመሪያ አባት ትጠይቃለህ በአግባቡ፣ ከዛ በኋላ እንዲህ ከተስማማ እንዲህ ኒካ ይታሰራል ሲባል፣ አይ ልጅቷንማ እኮ አምጥቻታለሁ አለ። እንዴ አምጥተህ ነው የምትጠይቀው? አይ እህቶቼ ጋር ነው ያስቀመጥኳት፣ ችግር የለም። ይሄ አጉል መፍጠን غلط غلط፣ ይሄ ስህተት ነው يا إخوان። አንዳንድ ወንድሞች ጋር ያለው ኒካህ ላይ መፍጠን፣ ፈጥነው ይገባሉ፣ ፈጥነው ይወጡና ፈጥነው በፈትዋ ያጨናንቃሉ። لا ይሄ ኒካህ ነው፣ ወضع ነው يا أخي ما هو لازم والنساء سواها كثير እንዳሉ የግድ አንተ የሆነች ነገር ሁል ካለች እሷ ካልሆነች እሷ ካልጨስ ትሮጣለህ። በቃ ሁሌ ጥያቄው ሸሪዓ ፍርድ ቤት እንዴት ነው? አባት አይሰግድም ለመዝለል ሲፈለግ አባት እንዲህ ነበረ፣ ወንድም ጋር እንሂድ፣ ወንድም ነው የምናገኘው፣ አው ደግሞ የት እንሂድ? ተረጋጋ፣ ጠይቅ በአግባቡ። يا أخي አልፈቀደም፣ ዑዝር አለው የለውም ይጠየቃል። ዑዝር ካለው ሸሪዓዊ ዑዝር ካለው አባት መከልከል ሐቅ አለው፣ ወንድም መከልከል ሐቅ አለው። لكن ነቢ صلى الله عليه وسلم فإن عضل አሉ። عضل ማለት ሊድራት አይፈልግም። አው ደግሞ ተመሳሳይ ዑለማዎች ለዲኑ አይፈልገውም። ሳሌህ ሰው ጥሩ ሰው ሊድራት አይፈልግም፣ ሊቀጣት ይፈልግ አልሰጥም፣ በቃ አትሆንም፣ አልድርሽም፣ በቃ ትሞቻለሽ። ይሄ عضل ይባላል። فإن عضل ከከለከለ ከቆረጠ በዚህ ጊዜ فالقاضي ولي من لا ولي له፣ ቃዲ ትሄዳለች ሸሪዓ ፍርድ ቤት እሱ ይድራል። ኢብኑ ተይሚያ رحمه الله ሳውዲ ላይ አደፋፈራቸው ሴቶች ይሄን መድፈር አለባቸው አለ። ምክንያቱም ብዙ ጊዜ ሳውዲ አባቶች ይኖሩና ታውቃላችሁ፣ ከዛ ይከለክላል። ምንም ዑዝር የለውም። ኩፍ መጣ ሚሆናት ይመጣል። ላላላ የግድ ምንድነው ደሞዙ ቋሚ ደሞዙ ምን ያህል ነው? ከየት ዩኒቨርሲቲ ወጣ እሱ ስራው በየአመቱ አይ አልፈልግም ይላል። አንድ ወንድም ሲነግረኝ ጓደኛዬ ነው የመን እከሌ ሶስት ሴቶች አሉታል፣ ሶስት እህቶች አህልል ቤት ናቸው፣ አህልል ቤት ናቸው። ሶስት እህቶች አሉት፣ አይድራቸውም። እድሜያቸው 35 40 ደርሷል። ምንድነው አባቱ ነበር። አባቱ አላህ ወሰደው። አሁን ግን የግድ ከአህለል ቤት ከበኑ ሃሽም ካልመጣ ብሎ ከበኑ ሃሽም ካልመጣ ብሎ ለሌላው ጎሳማ ለሌላው ብሔርማ ለሌላው አይነትም ሁሉም አረብ ናቸው እኮ ሁሉም እዚህ ግን የግድ ከዚህ ካልሆነ አልድራቸውም ብሎ ሶስት ሴቶች እንደዚህ አሉ። ይሄ ችግር አለ። በዚህን ጊዜ ኢብኑ ተይሚያ ምን አለ? ሴቶች ቢዳፈሩ በቃ ሴቶች ቢዳፈሩ አባት እንደዚህ ማይሆን ነገር ሲህንና ሲከለክል ከዛ ሄደው ሊጠይቁ እዛ ሸሪዓ አለ ሁሉ ነገር አለ። እንደዚህ ነው ኩፍ መጥቶ አባቴ ያለ ዑዝር ይመልሳል ጠይቁልኝ ብሎ ከዛ ያስገድዱታል። አስለው እምቢ ካለ ኒካ ያስራል ቃዲ። ይሄ በቦታው ነው። ዝም ብሎ መፍጠን አው ደግሞ አጉል መደፋፈር አው ለትንሹ ትልቁ። አሁን አንዳንድ ቦታ ዋሞች ጋር የምታየው ሴቶች የሆነ ሰው ይፈልጉና ይሄዳሉ። ቤተሰብ ጥለው አባት ጥለው ወልይ ጥለው፣ ይሄ አላህ ፊት የሚያስጠይቅ ሐራም ነገር ነው። والله المستعان። ያቺ ሴት ቅሳ ታውቃላችሁ። ሞት አፋፍ ላይ ስትሆን ሞት አፋፍ ላይ እንዲሁ ነው። አባቷ ከልክሎ ከልክሎ 40 ዓመት እንደዛ ሆኗት ሳታገባ ሞተች። ሞት አፋፍ ላይ ስትሆን አባቱን ጠራቸውና አባቴ አሚን በላለችው። ለምን አሚን ሲላት ዱንያ ላይ ኸይር እንደከለከልከኝ አላህ የአኺራውን ይከልክልህ አለችው። وهكذا ያቺም ሴት የታወቀ ግጥሞችን ብላለች። ጓደኞችን ሳይ ወልደው ሲስሙ ሲሄዱ ሲንቀሳቀሱ የልጅ እናት ሆነው ዑዝር ሳይኖር አላህ የተፈተነ ርዝቅ ካልመጣ አልሐምዱሊላህ ሰብር ነው። ኢብኑ ተይሚያ አላገባም፣ ምንድን ግዴታ አይደለም። ግን አላህ ርዝቁን አግርቶ ሰበብ በማይሆን ነገር ወይ በዘር ይሆናል ወይ በብሔር ይሆናል ወይ በትንሽ ደግሞ እዛ ደግሞ ሸርጣቸው ሳውዲ ሲሆን የግድ ቋሚው ምንድነው እንትኑ አላህ ሙስተዓን። ኢብኑ ተይሚን ይሄን ከዛ ቦታ አንጻር አለ።
ሰብር ያስፈልጋል يا إخوان፣ ሰብር ያስፈልጋል። ሲገባም ሲሆን ኒካህ ከባድ ነገር ነው። ሲገቡ እንዲፈጥኑና ሲወጡም እንደዛው፣ ሲፈቱም በትንሹ ነገር ነው፣ በእንደዚህ ነው፣ በቃ እንደዚህ መስሎኝ ነበር፣ እንደዚህ ነው፣ እንደዚህ ነው። ሴቶች በተለይ ተጎጂዎች እነሱ ናቸው። የዚህ ፍጥነት ضحية መጀመሪያ ተጠቂ ሴቶች ናቸው። ውጭም ያሉ ሴቶች ይሁኑ በቃ እንደዚህ ነው፣ ይመጣል፣ ስልክ ይፈልጋል፣ ይገናኝና ከዚያ በኋላ እንዲህ ነው፣ ሳልህ ሰው ነው፣ ተቅይ ነው፣ አብድ ነው፣ الله المستعان ምናምን ይላል። ከዛ ገብቶ ካየ ልኳን፣ አቅሟን፣ ብሯን ካወቀ በኋላ ዘግቶ ይጠፋል። አው ደግሞ የሆነ ነገር አድርጎ ይሄዳል፣ ወይ ብሯን ይዞ ይጠፋል። አላህ የማይፈራ በጣም ብዙ አለ። ለዚህ ሁላ መረጋጋት፣ ወደ ቤተሰብ መመለስ፣ ወደ አባት፣ ወደ ወንድም፣ በዛ በኩል አስሮ ሸሪዓ እንዳሰረው ታስሮ ተከብሮ መቀመጥ አለበት። አላህ ሙስተዓን። መህር أليس شرط? ሸርጥ ነው፣ ሩክን በሚል ነው ያንን የጠቀስነው። نعم ሸርጥ ነው። ራጂሁ መህር ሸርጥ ነው። መህር ሸርጥ ነው። መህር ያለ መህር ከታሰረ ኒካው እንደገና ይታሰራል፣ ወይ ደግሞ مهر نسائها እዛ ሀገር የታወቁ የሴቶች መህር ልክ ይደረግላታል። መህር ግዴታ ነው። أما إذا عفت አፉ ካለችው፣ ለምሳሌ መህር ከተደረገ በኋላ በቃ አፉ ብያለሁ ካለች፣ ሳያዘናጋት፣ ሳያታልላት፣ ሳያጭበረብራት። እብን ሺሃብ ተጠየቀ ስለ አንድ ሰው ባለቤቱን አገባትና ከዛ ሸውዶ እንዲህ ብሎ ማህሩን አፉ አስባላት፣ ተቀበላትና ማህሩን ከዛ ፈታት። ስለሱ ሲጠየቅ قال فلها مثل مهر نسائها ማህሯን ይመልስላታል። ካጭበረበረ፣ ሳታጭበረብር ሳትዘይድ በቦታው ከሰጡት አፉ ካሉት አው መጀመሪያም ካነሳችው እኔ አፉ ብያለሁ ካለች ይነሳል። قال فإن طبن عن شيء منه نفسا فكلوه هنيئا فإن طبن لكم عن شيء منه نفسا فكلوه هنيئا مريئا። ثم اعلم يا إخوان መህር የመሳሰለው ነገር ክብር ለራስ ክብር የምትሰጠው ነገር ነው። የራስ ሐቅ ነው። ለበኋላም አላህ የሚጠቅም ሐቅ ነው ያደረገልህ መህር። هل تعلم من المشايخ من كان من أهل البيت في زمننا؟ በአሁን ጊዜ ካሉት መሻይኾች አህል البيت የሆኑ ታውቃለህ ወይ? ማን ታውቃላችሁ? ቅርብ ጊዜ እዚህ የመጣ ሼክ ሳድቅ አልበይቲ ቤቲ አህል البيت ናቸው። ቤቲ የሚባሉት ቤት ቤቲ ቤት ሻሚ ሻሚ የሚባሉት አህል البيت ናቸው። ቤቲ የሚባሉት አህል البيت ናቸው። ሌሎችም ሌላም ማቀው አለ። ሼክ ሰንዓኒ ነው፣ ሙስተፊድ ነው። አንዳንድ ደርሶች ምናምን አሉት። ሼክ ያ መክተባ ኃላፊ የነበረው ሼክ አቡ አብዱል አላ ይባላል። እሱም አህል ቤት ነው። ቁርአን ለማፈዝ ምን አይነት ሀል አላህ ይፍታህ። ሁላችንም አላህ Subhanahu Wa ቁርአን ያሳፍዘን። ቁርአን ማፈዝ ማለት ትልቅ ነገር ነው ኢኽዋን። ቁርአን ማፈዝ አለ ቃሉን፣ ቁርአን ማፈዝ አለ ተደቡር ማረግ፣ ቁርአን ማፈዝ አለ። ቁርአንን በትክክል ያፈዘ ያወቀ ሰው ዓሊም ነው። ለዛ ነው ኢብን መስዑድ رحمه الله ያለው رضي الله عنه من أراد العلم كله فعليه بالقرآن፣ ዕልምን በአጠቃላይ የፈለገ ሰው ቁርአን አለ። ኢማም ሽንቂጢ قال رأينا بركة في عمرنا لما أقبلنا على القرآن፣ ወደ ቁርአን ስንቀጣጅ ቁርአንን ስንካድም አላህ ሀያታችንን በረካ አደረገልን። አንተ ቁርአን ስትካድም አላህ ይባርክ፣ በማሐፈዝም በመስራትም ሐታ ቁርአን የሚቀራበት ቦታ በማመቻቸትም መድረሳ ላይ በመቆምም በመካደም ቁርአን ነው የምትካድም። መስጂድ ላይ ስትቆም ስትጋድም የጎደለውን ስታሞላ ምን ጎደለ የታለ ይሄ ላምባ ይሄ ምንድነው የሚያስፈልገው ስትጠርግ ስታስተካክል ቁርአን ነው የምትካድመው። የቁርአን ህይወት ማለት የበረካ ህይወት ማለት ነው። በቁርአን መቆም ማለት ትልቅ ነገር ነው። ነብዩ كان خلقه القرآن፣ ነብዩ ቁርአን ነበር ስነ ምግባራቸው ባህሪያቸው ማለት አይ የሚወዱት በቁርአን ነው፣ የሚጠሉት በቁርአን ነው፣ የሚተገብሩት ቁርአን ነው። አላህ Subhanahu Wa Ta'ala ይክፈትልን። ትልቁ ሰበብ አላህን መፍራት ወተቁላህ ወይዓልሙኩም አላህ። ሁለተኛው አልእስትምራር አለመቋረጥ። ትንሽም ቢሆን ሂፍዜ ትንሽ ሂፍዜ የሚባል የለም። ወላሂ ከመሻይኾች ትልቅ መሻይኽ አለ ሁላችንም የምናውቀው ሼኽ በጣም ይከብዳቸው ነበር ቁርአን ሲያፍዙ። ጎረቤታቸው የነበረ ሰው ሲነግረን ለኛ ዶክተር አድናን የነገረን ጎረቤታቸው የነበረ ሰው ነው የነገረኝ። በሼክ ሙቅብል ጊዜ ቁርአን ቀን የቀሩትን ይደጋግሙታል ይደጋግሙታል። ከዛ ማታ ሊቀሩ ሲነሱ ይረሱታል። ግማሽ ግማሽ ፊት ነው ቢሆን እስከ ቅርብ ጊዜ ግን እየደጋገሙ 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 እየታገለ እየታገለ ሐፊዝ ናቸው፣ ዓሊም ናቸው። ስለዚህ ዓሊም ላለመሆን ሂፍዜ ብላ አታመካኝ። ትንሽም ሂፍዝ ቢኖር አንተ ቀጥል እስቲ ሁሌም ሁሌም ቅራ፣ ሁሌም ለማሐፈዝ ሞክር። አንድ ሱራም አጫጭር ሱራዎችም ቢሆንም ሁለት ሱራም ግማሽ ፊትም ሁለት መስመርም እያልክ ከቀጠልክ بإذن الله سبحانه وتعالى አላህ Subhanahu Wa Ta'ala ይከፍትልሃል፣ የቁርአን ሰው ያደርግሃል። አላህ የቁርአን ሰው ያደርገን። ወላሂ ደማጅ ላይ አኽዋን አንድ አባት ዚያራ መጡ። ለትምህርት ነው። ሁላችንም ቁርአን ላይ ተጠያቂዎች መሆናችን እንድናውቅ ነው። ቁርአን ደግሞ ገር ነው ያኽዋን። እኛ ሀበሻ ሲባል ምላሳችን ራሱ ከባድ አይደለም። ቁርአን ለመቅራት ለማሐፈዝ ከታገልን በትንሽ የሚስተካከል የአረቦች አይነት ምላስ ነው ያለው። ላኪን አሉ አምሪኪዎች ይመጡ ነበረ፣ ፈረንሲዎች እንደዛ ቋንቋቸው ከአረብኛ በጣም ይከብዳቸው። ያን ኢንዶኔሲዎች ይመጡና 3 ዓመት ቁጭ እንላለን አለኝ። አንድ ኢንዶኔሲ ስጠይቀው እንዴት ነው ስለው እኛ ሸርጣችን ማንኛውም ሰው ከኛ ሀገር ከመጣ 3 ዓመት ቁጭ ብሎ የሼኽ ያን ንግግር ለመገንዘብ 3 ዓመት ያስፈልገዋል። ያኔ 3 ዓመት ገና የሼኽ ንግግር ለመገንዘብ፣ ከዛ ማፈዝ መቅራት ምናምን ለዛን 12 ዓመት 15 ዓመት ቁጭ ብለው ነው የሚለወጡት። ደማች ሐታ ትልቁን ሼኻቸውን ብታይ ኢንዶኔሲያ ሲናገር ግን አረብኛ አሁን ራሱ ቢናገር ሙስተፊድ ነው፣ ሼኽ ነው ናም፣ ግን ሲናገር በትክክል አያወሩም። እኛ ግን ትንሽ ብንቀራ ብንታገል ብንለፋ ፋይዳ እናገኛለን። ሶማል፣ ሐበሻ የመሳሰሉት ትንሽ እንኳን ቢቀሩ ቢታገሉ ምላሳቸው የሚስተካከል ነው፣ የሚቃና ነው። ይሄ ኸይር ነው። አሻሂድ ዳር ሐዲስ በደማጅ አንድ አባት መጡ። አባት ናቸው ላይ ታውቃላችሁ፣ አረቦች ናቸው። ግብርና ላይ ነው የሚውሉት። ግብርና ላይ ነው ያርሳሉ፣ በማሽን ነው የሚያርሱት። ሲሰሩ እንደኛ ሀገር ገበሬ አይደለም። ያኒ ልብሳቸው ቀሚሳቸውን ስርዋላቸው ላይ ያረጉና ሌሊት 11 ሰዓት ከፈጅር በፊት ነው የሚወጡት። ገብስ ያጠጣሉ፣ ያርሳሉ፣ ዘቢብ ነው ምንድን ነው ይላሉ። ግን ከዛ በኋላ ተነስተው ደማጅ ይመጡ ነበር ዚያራ። ሼክ ነው የተጠቀሰው ደርስ ላይ እንዴት ናችሁ ሲላቸው ያውቃቸዋል። ድሮ ነው ቁርአን ያፈዙት፣ አሚ ናቸው። ግን ሁሌም እኔ ከእርሻ መልስ እሻ ሰግጄ ከገባው በኋላ 5 ጁዝ ሳልቀር አልተኛም አለ። 5 ጁዝ 6 ጁዝ ቀርተው እርሻቸው ቀን ካህያው ከምኑ እየተፋለጡ ይውላሉ። ማታ ግን አላህ ቁርአን አግብቶላቸው ከኢሻ በኋላ ያቺን 5 ጁዝ 6 ጁዝ ቀርተዋት የሚተኙት እንደ ቀልድ። አላህ ሲከፍትልህ እንደዛ ነው። እስትምራር ስታረግ ስትቀጥል ስትበረታ ለራሳችን ራስን ለመለወጥ ለመቅራት ለማረግ አለብኝ ብለህ ስትነሳ አላህ በረካ ያደርግልሃል። ነብዩ ሰለላሁ ዐለይሂ ወሰለም أعلنوا بالنكاح ብለዋል ብሎ ክላክስ ማረግ፣ አይ ነብዩ ሰለላሁ ዐለይሂ ወሰለም ክላክስ አረጉት አለ። أعلنوا يا اخوان አውጁ ማለት ነው። ያኒ ኒካህ በድብቅ አይሆንም፣ በምስጢር ማንም እንዳያውቅ እኔና አንተ ብቻ አው ደግሞ ምስጢር አው ስሪ፣ ይሄ ስህተት ነው። ኒካህ ሲታሰር አልሐምዱሊላህ ኒካህ የታወቀው اضربوا بالدف ነው። ስለ ሴቶች ዱፍ ምቱ ብሏቸዋል። ዱፍ በአንድ በኩል ክፍት ነው የታወቀ ነው። ይሄን ከበሮ ይዛችሁ እንዳትጨፍሩ። አው ያ ለሴቶችም ቢሆን አይቻልም። ዱፍ ነው የታወቀ ነው። በአንድ በኩል ክፍት ነው፣ ድምጽ አለው በተክቢር፣ ሌላ classical የለውም፣ ሌላ ጫጫታ የለውም። ብረት ከብረት የሚጋጭ ነው። በዛ ማወጅ ኒካ እንደሆነ ይታወቃል። አልሐምዱሊላህ ሐታ ቤት ውስጥ ለምን ዳቦ ተጋግሮ አይሆንም? ለምን ወተት ተገዝቶ አይሆንም? ምንድነው ኒካህ ነው። አላህ ባገራልህ ነገር ያውቃል፣ ጎረቤት ያውቃል፣ ቤት ያውቃል። ሪባ ይሄ ጥርጥር የሚባለው መጥፎ ነገር ውስጥ ለመዝጋት ነው። በቃ ኒካህ ነው። እከሌ እከሊትን አግብቷታል፣ የታወቀ ነው። ሐራም ነገር የለም። ታውጇል በዚህ መልኩ እንጂ ይሄ ነገር ያ ኢኽዋን መቅረቱ ኸይር ነው። ሙጃራት ማድረግ የለብንም። ቤት ውስጥ የሆነ ነገር በመስቀል በማንጠልጠልም አፉፋ የመሳሰለው ያ እኛ ሰርግ ማድረግ አንችልም ያለ አፉፋ፣ አው ደግሞ classical ማድረግ መንገድ ላይ በመጥበጥ አው ደግሞ በማብራት ይሄ አይደለም። እኛ ሱናን ነው መግለጽ ያለብን። አደባባይም ላይ ብንሆን ሱና ኸይር የሆነውን ነገር መብላት አለ፣ መጠጣት አለ፣ አላህን ማውሳት አለ። ወንዶች ግጥም ሚሉና የሚያወዳድሱ ሙሽራን የመሳሰለው ነገር ቢሉ ኸይር ያለው ነገር መጥቀስ ከቻሉ ኸይር ነው። ሴቶችም ግጥም ይላሉ፣ የራሳቸው የሆነውን ያወድሳሉ፣ የመሳሰለውን ነገር ድንበር ማለፍ ሳይኖር ይሄ ኸይር ነው። لا إفراط ولا تفريط።